አለይኩም ረህመቱላሂ አልበረካቱ። እንዴት ናችሁ ልጆች? እንዴት ናችሁ? የጠየቃችሁ ልጆች አሁን ስላለንጋ ብላችሁ የጠየቃችሁ መልሳለሁ። ልዩ ሙሽራው አለንጋ ይይዛል። አለንጋ የሚይዘው ይጋረፋል የመጣውን ሰው። ሙሽራይቱንም እቤቱ ብድግ ታላለች፣ ያችን ይገርፋታል። ለምን? ባህላችን ነው። ያም ይዜውንም እንደዚህ አድርጎ በጣም ያማል። ብታዩት የጠፍር አለንጋ ነው። በጣም ያማል፣ ግርፍ ያደርጋል። ያቺ ሙሽራ ቶሎ ብድግ ብላ ያተነሳች፣ ቶሎ ብድግ ብላ መነሳት ታተነሳች፣ በደንብ ደጋግሞ ይገርፋታል። ባህላችን እንደዚህ ነው ልጆች። እና ደግሞ ይሄንን ትጋረፍ እንደገና ሚዜዋ አትጋረፍ ብሎ ይነግረዋል። አይ ደንባችን ነው የሀገሮች። እንደገና ደግሞ ሚዜው ተጎረቤት ምግብ ታላመጣ ይገረፋል። እንደገና ሌላ ሰው ደግሞ ሙሽራ ያደርጉ ሌላ የጎረቤት ሰው ሂዶ የሚጠጣ ያመጣሉ፣ ይጠጣሉ። ታላመጡ ደግሞ ይገረፋሉ። እሷ ሙሽሪት ብቻ አይደለም ወንዶቹንም ይገረፋሉ። ባህላችን እንዲህ ነው ልጆች። በሉሺ እና ልጆቼ ደግሞ ልንገራችሁ፣ ጥፍር ቆረጣት። እንደገና ልጆቼ ሙሽራው ጥፍር ሲቆረጥ ዳቦ ወገቡ ላይ ይቆረሳል። ውለድ ክበድ፣ ውለድ ክበድ፣ ውለድ ክበድ ይባላል። ልጆች ባህላችን እንደዚህ ነው፣ የሀገራችን ባህል። ታዲያ ያ ሲወልድ ብታዩት ያ ልጅዮ ጥፍር ሲቆረጥም ሚዜዎቹ ያበሽቁታል። ሚዜዎቹ ሲያበሽቁት እንባው ቁርር ይላልም ይባባል። ለምን ይባባል? ስለማያውቅ ማለት ነው። ይባባል። አንዳንዱ ጀግና ይሆናል፣ አንዳንዱ ይያል። በገጠሩ ተታውቋት ሲያገባትስ ደስታውን አይችልም። ግን በቤተሰብ ታገባ የሙሽራው ጊዜ የዛ ዕለት ነው የሚያት። አያውቃትም ልጅቱ ግን ተደብቆ ሊያት ይችላል። እሷ ግን ሙሽራይቱ ልታየው አትችልም። ክልክል ነው በሀገራችን ልጆች። እና ይሄን ነው እላችኋለሁ። በሉ እሺ፣ እወዳችኋለሁ። ማሰላም።